ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል እያልኩ መሲ ነኝ ከመሲ ቢዩቲ ቻናል። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። እንግዲህ ለዛሬ ደግሞ አንድ ነገር ይዤ ብቅ ብያለሁኝ። እሱ ምንድን ነው? እንዴት በቤታችን ጠጅ እንደምንጠምቅ በሚያምር ሁኔታ አብረን እናያለን ማለት ነው። እንግዲህ ከዚህም በፊት እንደጀመርኩ አካባቢ ብርዝ ሰርቻለሁኝ። ይሄም ደግሞ ከሱ ቀጥሎ ያው ከብርዝ ወደ ጠጅ ነው እና አሁን ደግሞ ጠጅ እንዴት እንደምንሰራ በቀላሉ በቤታችን ጠጅ ሲያምረን ከንጹህ ማር እንዴት ጠጅ እንደምንጥል እናያለን ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። በጣም ትወዱታላችሁ። በጣም ቀላል ነው የጠጅ ስራ ማለት ነው። እንግዲህ ከዛም በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ። እንዲሁም የሚሰራቸው ቪዲዮዎች በየጊዜው እንዲደርሳችሁ የደውል ምልክቷን በመጫናችሁን አትርሱ እያልኩኝ ወደ ስራው እንሄዳለን። አብራችሁን ቆዩ።
እንግዲህ ለብርዙ የምጥልበትን እቃ አዘጋጅቻለሁ ማለት ነው። እቃዬን በደንብ አድርጌ አጥቤው በማር ትንሽ ውስጥ አቆይቼው አጥቤዋለሁ ማለት ነው። በደንብ አድርጌ እቃው በጣም መታጠብ ስላለበት እና ጠጅ ለመጣል የሚያስፈልጉን በጣም ብዙ ነገር አይደለም። ማርና እቃው መስሪያ እቃ እና ውሃ እና የእንጨት ጌሾ፣ የጌሾ እንጨት ነው የሚያስፈልገን። በጣም በቀላሉ ጠጅ ስራ በጣም ቀላል እና በቃ simple የሆነ ነው እና ያው ግን ጠጅ ሲባል እንዲሁና ማለት ስራው የሚከብደን ይመስለናል፣ ግን በጣም ቀላል ነው። ውሃዬን አዘጋጃለሁኝ። በዚህ በጆግ 3 ውሃ አጠቀማለሁኝ። ይሄኛው ጆግ የሚይዘው ብርጭቆ፣ በብርጭቆ ልንገራችሁና ሶስቱ ለአራቱ ብርጭቆ አንድ ማር፣ ለአራቱ ብርጭቆ ውሃ አንድ ማር ብርጭቆ ውሃ ነው፣ አንድ ብርጭቆ ነው የምጠቀመው ማለት ነው። ለአራቱ ብርጭቆ ውሃ አንድ ብርጭቆ ማር ነው የምጠቀመው እና ያው ደግሞ እየበሰለ ሲሄድ አይተነው ትንሽ ማር እናለሰዋለን ማለት ነው። እናንተ እንደየፕሮግራማችሁ ማለት ነው መስራት የምትፈልጉት። ይሄ ጆግ ለምሳሌ 4 ነው የሚይዘው። በዚህ ሙሉ ጆጉን 4 ብርጭቆ ነው የሚይዘው ማለት ነው። በዚህ 3 ነው የማደርገው፣ በጆጉ 3 ነው የማደርገው እና የምጠቀመውም እንደዛው 3 ብርጭቆ ማር ነው የምጠቀመው ማለት ነው። ይህንን አሁን ውሃውን በጠብጠዋለሁ። ማሩንና ውሃውን በደንብ አድርጌ ማሩን ከጨመርኩኝ በኋላ ማለት ነው። እንዳልኳችሁ ለአራት ብርጭቆ ውሃ አንድ ብርጭቆ በራሱ በውሃ በሰፈርኩበት አንድ ብርጭቆ ማር ነው የምጠቀመው። እንግዲህ 3 ጆግ ነው ያረኩትኝ። 3 ብርጭቆ ማር እጠቀማለሁኝ ማለት ነው። እቃችን የምንሰራበት እቃ ክዳን ያለ ግጥም የሚል ቢሆን ይመረጣል፣ አየር እንዳይገባበት ማለት ነው። እና እንደዚህ በጥብጬው አስቀምጠዋለሁ ማለት ነው። ይህንን ምንም አይነት አየር አላስገባውም። እንዲሁም ደግሞ ውሃ አላስነካውም ጭራሽ ማለት ነው። ምንም አይነት ውሃ አልጠቀምም።
አንዴ ተበጥብጦ መቀመጥ ያለበት ማለት ነው። እና ማር ስኳር እጠቀማለሁኝ። ስኳር እናንተ ብራውኑ ካላችሁ እሱ መጠቀም ትችላላችሁ። እኔ አሁን ለጊዜው ይሄንን ነው የምጠቀመው። ስኳር ለምንድን ነው የምጠቅመው? እንዲፈላ ይረዳዋል። ቶሎ እንዲፈላልን ያደርገዋል ማለት ነው ስኳር እንጂ ለጣም ምናምን አይደለም የተጠቀምኩት። በጣም ትንሽ ነው የተጠቀምኩት፣ ግማሽ ሩብ ኩባያ የሚሆን፣ አንድ ሲኒ በቡና አንድ ሲኒ የሚሆን ማር ነው የተጠቀምኩኝ። እንደዚህ አድርጌ በደንብ ቀላቅዬ ክድን አድርጌ አስቀምጠዋለሁ ማለት ነው። ይህም ቢያንስ ከ4 ቀን በኋላ ነው ከፍቼ ከጌሾ ከእንጨት ጌሾ ጋር አብሬ የምቀቅለው ማለት ነው። እንግዲህ እስከዛ ምንም አይነት ነገር ውሃም ሆነ ምንም አላስነካም ማለት ነው። እና ትንሽዬ፣ በጣም ትንሽዬ እርሾ አደርግበታለሁኝ። በጣም ግማሽ የሻይ ማንኪያ የምትሆን እርሾ፣ የዳቦ እርሾ ብናደርግበታለሁ። ለምን ያው እንዲያፈላልኝም ያግዘዋል ማለት ነው። እናንተ አለመጠቀም ትችላላችሁ። ነገር ግን ቆንጆ ነው፣ እንዲፈላ ያደርገዋል ማለት ነው። እርሾ አሁን እንደዚህ ክድን አድርጌ አስቀምጠዋለሁኝ። እንደዚህ ያስቀምጠዋለሁ። ከ4 ቀን በኋላ እንግዲህ ተመልሰን እንገናኛለን ማለት ነው። በደንብ አድርገ እንግዲህ ከ4 ቀን በኋላ ከፍቼዋለሁኝ። በጣም ፍልት ብሎ የሚያምር ሽታ አለው። አሁን እንደምታዩት በጣም ምርጥ ሆኖልኛል ማለት ነው። እንግዲህ የጌሾ እንጨት አዘጋጅቻለሁኝ ማለት ነው። በዚህ በእንጨት በጌሾ እንጨቱ ቀቅለዋለሁኝ። ከ4 ቀን በፊት የበጠበጥኩትን ማር። ጌሾአችን ያው ከፍ ከፍ ያለ ማለት over ትልልቅ ቢሆን ይመረጣል። ነገር ግን ያው ያለኝ ለጊዜው ይሄንን ነው። ይሄንን እጠቀማለሁኝ። በራሱ በበጠበጥኩት ማር ነው የምቀቅለው ማለት ነው። የጌሾን እንጨት ምንም አይነት ውሃ አላስነካም። በተቻላችሁ መጠን እቃችሁን ራሱ ደረቅ መሆን አለበት ማለት ነው። ያለበለዚያ ይቆመጥጥና ይበላሽብናል ጠጃችን እና ምንም ውሃ መንካት የለበትም ማለት ነው። ከዚህ በኋላ አሁን ብረት ድስቴ ላይ አድርጌ የጌሾን እንጨት ከዛ በዚሁ እቀቅላለሁኝ ማለት ነው። በደንብ አድርጌ አንተክትኬው እቀቅላለሁኝ። እንዲህ ጌሾውን ቀቅያለሁ፣ አብሬ ቀቅያለሁ ማለት ነው። ትኩሱን ነው የምጨምርበት፣ ምክንያቱም በደንብ ያፈለዋል፣ አሪፍ ያደርገዋል። ይኸውላችሁ ፍልት ስል ማለት ነው። እና እቃውን ምናምን አይጎዳውም። ያው ከስር ያለው ቀዝቃዛ ስለሆነ እንጨቱንም አንድ ላይ ገለብጠዋለሁኝ አንድ ላይ ማለት ነው። አብሮ ቢያንስ ለ10 ቀን አብሮ ይቆይና ከ10 ቀን በኋላ አጠለዋለሁኝ ማለት ነው። እስከ 10 ቀን ድረስ ግን አብሬው ነው የማቆየው። እንግዲህ እንጨቱን ላጠል ስል ብቻ ነው የማወጣው ማለት ነው እንጂ አልከፍተውም። እንጨቱን ለማጥለል ስል ያው ከፍታለሁኝ ከ10 ቀን በኋላ። እስከ 10 ቀን ግን ምንም አይነት አየር አላስገባውም። እፍን አድርጌ ያው ከድኜ አስቀምጠዋለሁኝ ማለት ነው። ከዛ እንግዲህ በጣም የሚገርም ጠጅ ነው የሚሆነው። ይሄን ጠጥተው እንግዲህ ውስኪ ቢራ ለምኔ ነው። እና እንደዚህ በደንብ አድርጌ አቀላቅለዋለሁኝ ከስር ያለውም በደንብ እንዲዋህድ።
በደንብ አድርጌ ቀላቅዬው ክድን አድርጌ አስቀምጠዋለሁ ማለት ነው። ምንም አየር እንዳይገባ። ነገር ግን እንጨቱን ለማውጣት፣ የጌሾን እንጨት ለማውጣት ከ10 ቀን በኋላ አጠለዋለሁ ማለት ነው። እንግዲህ እስቲ አብረን እናየዋለን የመጨረሻውን ውጤት ምን አይነት ጠጅ እንደሚሆን። በእውነት ሁላችሁም በቀላሉ በቤታችሁ ሰርታችሁ ሞክሩትና በጣም ትወዱታላችሁ። ምንም ቀላል ነው፣ በጣም ከባድ አይደለም ማለት ነው። ጠጅ መጣል በጣም ቀላል ቀላል፣ በቃ እንዴት ልበላችሁ፣ ውሃ ይበጠበጣል። ከዛ በኋላ ውሃ አድርገን ማር በጥብጠን ጌሾ፣ የእንጨት ጌሾ የምታገኙት በቅርበት ማለት ነው። የእንጨት ጌሾ ጨምረው ከቢያንስ ከአንድ ወር፣ ምርጥ የሚሆነው እስከ አንድ ወር ባለው ውስጥ በደንብ ሆኖ ይበስላል። እኔ ቢያንስ ይሄንን ለ20 ቀን ነው የምፈልገው ማለት ነው። እስከ 20 ቀን ቆንጆ የሆነ ጠጅ ይሆንልናል። እንግዲህ እስከዛ አብረን እናያለን በስለው። እንግዲህ ጠጄ ከ20 ቀን በኋላ እንዲህ የሚያምር ጠጅ ሆኖልኛል። በጣም የሚያምር ጠጅ ሆኗል። ሽታው ራሱ ያውዳል ማለት ነው። እንግዲህ እናንተ ሞክሩት፣ በዚህ መሰረት ሞክሩት፣ በጣም ትወዱታላችሁ። ገራሚ የሆነ ጠጅ ነው። ለፕሮግራም እንደዚህ ለክርስትና፣ ለልደት፣ በቃ ለጓደኞቻችሁ ለግብዣ በጣም በጣም ምርጥ ነው። በቀላሉ ሰርታችሁ ሞክሩት እላችኋለሁኝ። ጋብዣችኋለሁ። እንግዲህ ምርጥ ጠጅ ነው። ከለሩ በጣም ቢጫ እንዲሆን ከፈለጋችሁ እርድ መጠቀም ትችላላችሁ። እስቲ አብረን እንቅመስ። እንግዲህ ውድ ቤተሰቦቼ ይሄንን የመሰለ ጠጅ ጥያለሁኝ ማለት ነው። እናንተ ሞክሩት። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። በጣም አመሰግናለሁ። Like፣ comment፣ subscribe ማድረጋችሁን አትርሱ። ሰላም ሁኑልኝ።